ሰላም ጤና ይስጥልን። ውድና የተከበራችሁ የኬቢቱ ማራናታ YouTube channel ቤተሰቦች እንዴት ናችሁ? እንኳን ወደ ኬቢቱ ማራናታ ቻናል በሰላም መጣችሁ። ስለመጣችሁ አመሰግናለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ comment፣ share በማድረግ እንድታበረታቱኝ በትህትና እየጠየቅኩ ዛሬ ይዤላችሁ ወደ መጣው ቪዲዮ ሄዳለሁ። እሱም ምንድን ነው? ይሄ ቦታ የት መሰላችሁ? ዱባይ ነው። ዱባይ ሜትሮ የሚሄድበት መንገድ ነው እና በጣም አይቼ የማላውቅና ለመጀመሪያ ጊዜ ያየሁት የተገረምኩበት ነው። እንግዲህ ይኸው እንደምታዩት ሜትሮ ወደ ኋላ ነው እየሄደ ያለው ማለት ነው። በዛ በኩል ሰው አራግፎ ወደ ኋላ ነው እየሄደ ያለው እና መሀሉ ላይ ስታዩት ይሄ ብረት አለ መሀል ላይ የሚታየው ይሄ ብረቱ የሆነ የሚጠላለፍ ነገር አለው እና ወደ ኋላ ሲመለስ መጀመሪያ ከኋላ የነበረው ፊት ይሆናል ማለት ነው። አሁን ይሄ ወደ ፊት እየመጣ ነው ያለው ማለት በዚህ በኩል ነው ቆመን ያለ ነው እኛ እና በዚህ በኩል ይመጣና እንትን የሚባል አለ የሆነ ከ red ወደ green የሚቀየርበትና green line ወደ red የሚቀየር እንደዚህ የሚባል አለና በጣም የገረመኝና ለመጀመሪያ ጊዜ ያየሁትኝ ምንድን ነው ሜትሮ ፊቱና ኋላው ተመሳሳይ መሆኑን ለመጀመሪያ ጊዜ ነው ያየሁትኝ በእውነት። እና እኔ ስለገረመኝ ወይ የምታውቁ ልትኖሩ ትችላላችሁ፣ በ comment ላይ አስቀምጡልኝ። እንዲሁም ደግሞ የማታውቁ እንደኔ አዲስ ያያችሁ ሜትሮ ተጠቃሚ የሆናችሁ ልታዩ ትችላላችሁ ማለት ነው። የመጨረሻ ላይ ስትቀመጡ ወይ ከፊት ወይ ከኋላ፣ እንግዲህ ፊትና ኋላው አሁን በሚገርም ሁኔታ ልዩነት የለውም። እኔ እንዳየሁት ብዙ ክፍል አለው፣ ወደ አምስት እንደዚህ ይመስለኛል ክፍሉ እና እሱ ሁሉ እንግዲህ ፊት ለፊቱም ኋላውም አንድ ነው። እኔ ብዙ ጊዜ ማለት ከላይ ነው ያው የሜትሮ መንገድ ዱባይ የምታውቁ ብዙዎች፣ በነገራችን ላይ አያቆይም ሜትሮ፣ ባስ ነው የሚያቆየው እንጂ ሜትሮ በጣም ምክንያቱም ያው መንገዱ የተለየ ራሱ ስለሆነ ይመስለኛል በጣም በፍጥነት ነው የሚያደርሰው ወደምንሄድበት ማለት ነው። እና በጣም ይመቻል። ያው ጽዳቱም እንደምታዩት ነው፣ በጣም ጽድት ያለ ነው። ግን ምንድነው ችግሩ? አንዳንድ ጊዜ ጠዋት ጠዋት ከሆነ ሰው ይበዛል ማለት ነው። እና እሱ ብቻ ነው ችግሩ እንጂ በተለይ ነፃ በሚሆንበት ጊዜ በጣም ደስ ይላል። ይሄው መንገዱ ይሄን ይመስላል። በእውነት ሲታይ በጣም ያስፈራል። እና እዚህ ጋር ይሄው አሁን ይሄ ወደዚህ የሚያልፍ ብረት ነገር አላል እሱ እንግዲህ የሚቀየርበት ቦታ የነበረውን አሁን እንግዲህ መጥቷል። በዛ ዞሮ መጥቷል፣ ገብተናል። እና ደግሞ ፌርማታዎች አሉ። ያው ፌርማታዎች ላይ ይቆማል ማለት ነው። አሁን ይሄ የሚቆምበት ቦታ ነው እና በጣም ቶሎ ቶሎ ነው ሁላ የሚደርሰው እና ውስጡ እንዴት እንደሚመስል እንግዲህ እዩት። አሁን ሌላ በዛ በኩል እየሄደ ያለው እያለፈ ነው፣ ግን እሱም የሚመለሰው ከየት ነው? ከዛ ይመለሳል። አሁን ይሄ በዚህ ስታዩት ከኋላ ነው አይደል? ቅድም ደግሞ ዞሮ ሲመጣ ያው ከፊት ለፊት ሆኗል ማለት ነው። እና መንገዱ በራሱ በጣም ነው የሚያስገርመው። በእውነት እኔ በጣም ነው ያስገረመኝና ለዛ ነው ላሳያችሁ የወደድኩትኝ ማለት ነውና እና በጣም ደስ ይላል። ብቻ በጣም ደስ ይላል። ፍጥነትም አለው እና ደግሞ ወደ ፈለጋችሁበት ለመሄድ ብዙ ጊዜ ያው የሚቀየርበት ቦታ ዩኒየን የሚባል ቦታ ነው የሚቀየረው እና በጣም ታክሲ car lift እንደዚህ ከመጠቀም ይልቅ በሜትሮ በተለይ አቅራቢያችን እንትኑ ካለ metro station ኑ ካለ ማለት ነው ሜትሮ ብንጠቀም ጥሩ ነው ማለት እወዳለሁ። ያው ማስታወቂያ ምናምን እየሰራሁ አይደለም፣ ግን እኔ ስለተመቸኝ ነው እና እኔ ስለወደድኩት ትወዱታላችሁ በሚል ነው። በጣም ፍጥነቱ እንግዲህ እንደምታዩት ነው እና የሚያቆመው ነገር የለም። ትንሽ ለትንሽ ለተወሰነ ደቂቃ ብቻ ነው የሚቆመው። እሱም ያው ሰዎችን ሊያወርድና ሊወስድ ማለት ነው። እንዲሁም ደግሞ በጣም ቶሎ ቶሎ ነው የሚመጣው። ቆየ ከተባለ 5 ደቂቃ አንደኛው ሄዶ እስኪመጣ ማለት ነው። በጣም ይገርመኛል። በነገራችን ላይ እንዲህ አይነት ፍጥነት እንዴት ራሱ ሊኖር እንደሚችል በእውነት በጣም የሚገርም ነው እና በጣም ደስ ይላል፣ ያምራል። እና እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ነበረ። እንግዲህ እንደምታዩት ነው። ውስጡም በጣም ደስ ይላል። ወንበሮችም አሉ። ያው ደግሞ ያው ሲሞላ ቅድም እንዳልኩኝ አንድ ቀን ጠዋት የመሄድ እድል ገጥሞኝ በጣም በቃ crowded ነው እና ያኔ ግን ያስጠላል። እና እንዲህ ዱባይም እንደዚህ አለ እንዴ እስከምል ድረስ ነው የደረስኩት ያን ቀን። እና መንገዱ ይሄንን ይመስላል እንደምታዩት። እንግዲህ ቪዲዮውን ከወደዳችሁት like አድርጉልኝ፣ እንዲሁም ደግሞ ሀሳባችሁን በ comment አስቀምጡ። ከልብ አመሰግናለሁ አብራችሁኝ ስለቆያችሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። ሁላችን በያለንበት ምድር ዳርቻ በጣም አመሰግናለሁ። በድጋሜ ለኬቢቱ ማራናታ YouTube channel አዲስ የሆናችሁ subscribe፣ comment፣ share፣ like ማድረግ እንዳትረሱ። እንዲሁም ደግሞ የምታበረታቱኝ በሙሉ እውነት በጣም ከልብ አመሰግናለሁ። መልካምነት ለራስ ነውና መልካም ስለሆናችሁ ደስ ይበላችሁ። የእናንተ መልካምነት ደግሞ ወደ እኛም እንዲጋባ እንግዲህ ምኞቴ ነው። እንግዲህ ለዛሬ ዱባይን የዱባይ ሜትሮ መንገድን በዚህ መልኩ አይተናል። በሌላ ቪዲዮ እስከምንገናኝ ሁላችንም በያለንበት ምድር ዳርቻ እግዚአብሔር ይጠብቀን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ እንዲሁም ሰላም ለሕዝባችን ይሁን እያልኩኝ እዚሁ ጋር ተሰናበትኳችሁ። ሰላም ለኢትዮጵያ፣ ኢትዮጵያ ለዘላለም ትኑር።